بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እነሆ ሳምንታዊ ሂጅራ ቢዝነስ መሰናዷችን ጀምሯል። ሂጅራ ቢዝነስ መሰናዶ በየሳምንቱ ለእናንተ ይሆናል ያላቸውን የቢዝነስና ኢኮኖሚ ሀሳቦችን እያዘጋጀ ወደ እናንተ እያደረሰ ይገኛል። ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር በዚህ ሰዓት ወደ እናንተ የሚያደርሰው ልዩ ፕሮግራማችን ነው። እንግዲህ ባለፉት ጊዜያት ረመዳንን ጨምሮ የተለያዩ ሀሳቦችን፣ ተግባሮችን ወደ እናንተ ስናደርስ ቆይተናል። አሁን ደግሞ ከኢድ በኋላ እንግዲህ በአዲስ መልክ ተገናኝተናል። ስቱዲዮ ድረስ ደግሞ ትልቅ እንግዳ ነው ዛሬ የጋበዝነው። በጣም ቆንጆ ሀሳቦችን እንለዋወጣለን፣ ቆይታ እናደርጋለን። የምታውቁትንም አታውቁትንም ሀሳቦች ሰፋ ባለ መልኩና ከ Islamic ትክክለኛው አስተሳሰብ የምንወስዳቸውን ሀሳቦች እናገኛለን ብዬ አስባለሁ። ሼክ አህመድ አወሉ እዚህ ስቱዲዮ ድረስ ተገኝተዋል። እንኳን ደህና መጡ ኡስታዝ።
እንኳን ደህና ቆያችሁ።
ረመዳን እንዴት ነበር? ዒድ እንዴት ነበር?
አልሐምዱሊላህ።
ቆንጆ ነበር። ማሻአላህ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ባለፉት ጊዜያት የ banking sector ኡን፣ ይሄ ከወለድ ነፃ ተብለው የሚጠሩ ባንኮች የሚሰሩባቸውን ሂደቶች፣ ዓለም አቀፍ ተጨባጭ ሀላል ቢዝነስን በተመለከተ የተለያዩ ሀሳቦችን ወደ እናንተ ስናደርስ ቆይተናል። ዛሬ በፕሮግራማችን ከወለድ ነፃ የባንክ አገልግሎት የሚሰጡ ወይም ሸሪዓውን መሰረት ያደረጉ ባንኮችና እንግዲህ የ banking industry አለ። እንዴት ነው function የሚያደርገው? እንዴት ነው የሚሰራው? ወለድ ስንል ምን ማለታችን ነው? ሪባ ስንል ምን ማለታችን ነው? ትርጉሙ ምንድን ነው? በ Islamic የፋይናንስ ስርዓት ውስጥ ያለው ጠቀሜታ፣ ተጽዕኖ እስከምን ድረስ ነው? የተለያዩ ደግሞ ስሞችን እንሰማለን። ሙሻረካ፣ ሙዳረባ፣ እስቲስና ምናምን እየተባሉ የምንሰማቸው ስሞች አሉ፣ ደግሞ የቁጠባ አይነቶች ማለት ነው። እነዚህ ምንድን ናቸው ትርጉማቸው? እኛ ስንጠቀም ምንድን ነው የምናገኘው የሚለውን እንግዲህ ሼክ አህመድ አወሉ የሂጅራ ባንክ የሸሪዓ አማካሪ ናቸውና ከእሳቸው ጋር ቆይታ እናደርጋለን። ስለዚህ አብራችሁ እንድትቆዩ እንጋብዛለን። ሂጅራ ቢዝነስ ነው እየተከታተላችሁ የምትገኙት። መልካም ጊዜ ይሁንልን። አብራችሁን ቆዩ። ኡስታዝና፣ እንግዲህ የቀዳሚ ሀሳባችን የሚሆነው ሪባ ይባላል። በቃል ደረጃ ብዙ ጊዜ እንሰማዋለን። እንደ ሙስሊምም እንደ community ም ቅርባችን ነው ቃሉ። እስላማዊ ጽንሰ ሀሳቡ ምን ማለታችን ነው? ሪባ ስንል ትርጉሙ ምንድን ነው? በ Islamic finance ስርዓት ውስጥ ያለው ጠቀሜታስ ምንድን ነው? ሪባን መከልከሉ ምንድን ነው ጥቅም የሚሰጠን?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። እንግዲህ ያው እስልምናን ድንጋጌን ስናየው እንደ አጠቃላይ أصول الدين የሚባሉ አሉ። የዲን መሰረቶች፣ ምሰሶዎች የሚባሉ አሉ። أصول الدين የሚባሉት አራት ናቸው። ወይም እስልምናው የቆመባቸው ምሰሶዎች አራት ምሰሶዎች አሉት። አንደኛው ኢማን የምንለው ወይም አቂዳ የምንለው ነው። ሁለተኛ ደግሞ ይሄ ተዝኪያ የምንለው ወይም አኽላቅ የምንለው ስነ ምግባርን የሚመለከተው ክፍል ነው። እሱ ስነ ምግባር፣ አቂዳ፣ ስነ ምግባር። ሶስተኛ ደግሞ ዒባዳት፣ የአምልኮ ስርዓት ማለት ነው። ፈጣሪና ፍጡር መካከል ያለውን ግንኙነት የሚዳኝ የሚገዛው ክፍል ማለት ነው። አራተኛው ደግሞ ሙዓመላት እንለዋለን። ይሄ ፍጡርና ፍጡር መካከል ያለውን ግንኙነት የሚገዛና የሚዳኘው የእስልምና ክፍል ሙዓመላት ተብሎ ይጠራል። ከዛ ውስጥ እንግዲህ አምስት በዋና ዋና እንትኖች በዛ ውስጥ አምስት ናቸው ይባላል ሙዓመላ አይነቶች። ከሙዓመላ ውስጥ አንደኛው እሱም ሙዓወዳት የሚባል አለ። ሙዓወዳት ማለት ሙዓወዳት ልማልያ ወይም የገንዘብ ልውውጥ ማለት ነው። የገንዘብ ልውውጥ ውስጥ በጣም ሰፊ ነው። መሸጡ፣ መግዛቱ፣ መመንዘሩ፣ ሌሎችም መከራየትና ማከራየት፣ ተከራይና አከራይ መሆን ወይም በዚህ ውስጥ ያሉ ገበሬና ባለመሬት ሆኖ ሽርካን፣ ሌሎችም የመሳሰሉ ሰፊ ርዕሶች አሉ። እነሱን የሚመለከተው ነው። ከዛ ውስጥ እንግዲህ እስልምና በዚህ በሙዓወዳት ልማልያ የሚባለው በገንዘብ ልውውጥ ውስጥ የከለከላቸው ጉዳዮች አሉ። ወይም እነዚህ የተከለከሉ ነገራቶች፣ እነዚህ የተከለከሉ አይነቶች የገንዘብ ልውውጥ ውስጥ የሚከሰቱ ክስተቶች እስላማዊ በአንጻሩ ደግሞ የተፈቀዱ ሌሎችን አማራጮችንም አስቀምጦ ነው ክልክል ሲያደርግና አማራጮችንም አስቀምጦላቸዋል። ከዛ ውስጥ ክልክል ካደረጋቸው ውስጥ ሪባ የሚባለው ነው። ወደ ሪባ ሳንሁንም ምን ማለት ነው? ሪባ የሚለው ውስጥ ሳንገባ በፊት እነዚህ አሁን የመጡት ባንኮች ከወለድ ነፃ ባንክ አይደለም ስማቸው መሆን ያለበት ወይ እስላማዊ
ከወለድ ነፃ ባንክ ብለን አንጠራቸው።
ምክንያቱም ወለድን ብቻ አይደለም ክልክል የሚያደርጉት፣ ብዙ የሚከለክሉት ነገራቶች አሏቸው። ከወለድ ውጭ ያሉ የሚከለከሉ ነገራቶች ይኖራሉ።
እንደው ትንሽ ቢነግሩን ደስ ይለኛል።
ለምሳሌ ገረር የሚባል አለ፣ ጀሃላ የሚባል አለ። ምን ማለት ነው? አለመታወቅ የሚባለው ነገር ሪባ ሳይሆን አለመታወቅ። አንድ ሰው ለምሳሌ በአየር ላይ የበረረች ጅግራዋን መሸጥ ይላሉ፣ ወይ ደግሞ በውሃ ውስጥ የቀዘፈ አሳውን መሸጥ፣ ይሄ የሚታወቅ አይደለም፣ ወይም ደግሞ መስጠት የማይቻል ነገር ነው።
ቀለል ባለ በዘመነኛ እንትን ይኖራል።
አሁንም እኮ ገና ነው እኮ አሁን ገና አሁን ይሄ የ online marketing የሚባሉ ስራዎች እዚህ ውስጥ የሚካተቱ ናቸው፣ የሚገቡ ናቸው።
እጅ ላይ ያልተጨበጠ
ያልተጨበጠ ነገር መሸጥ ነገር ስለሆነ ወይም ደግሞ በውል ያልታወቀ ወይም ደግሞ ጥቅም አለው የለውም ወይም ደግሞ ለገዢው አሳልፎ መስጠት የሚቻል አካል ወይም ጥቅም አለው ወይ ሳይባል ገረር ውስጥ የሚገቡ ናቸው።
ገረር ውስጥ የሚገቡ ናቸው።
እንዲሁም የመሳሰሉ ጉዳዮች አሉ። በዚህ ጉዳይ ላይ እንግዲህ
ስለዚህ አንድ ባንክ የሚሰጠው አገልግሎት የሪባን ወይም ከወለድ ነፃ የሚባለውን አገልግሎት ብቻ አይደለም፣ ሌሎችም የቢዝነስ በንግድ ስርዓት ውስጥ የሚታወቁና የሚገኙ ሀሳቦችን ይሰጣል ነው።
ሌሎችም የሚከለክላቸው አሉ።
ስለዚህ ከወለድ ነፃ የሚለው ቃል ያጥራል፣ አሟልቶ አይገልጸውም።
እሱ ያጥራል፣ እሱ እስላማዊ የፋይናንስ ስርዓት ወይም እስላማዊ ባንክ ወይም እስላማዊ የፋይናንስ ስርዓት
ሸሪዓን መሰረት ያደረገ በሁለቱ እስላማዊ የፋይናንስ ስርዓት የሚለው ግን ይገልጸዋል።
እሱም እንደዛ ይገልጸዋል። እሱ እስላማዊ የፋይናንስ ስርዓት የሚለው ይገልጸዋል፣ ወይም እስላማዊ ባንክ የሚለው ይገልጸዋል። እና ታዲያ እነዚህን ነገራቶች ክልክል ሲያደርጋቸው ክልክል ያደረገበት የራሱ ምክንያት አለው። ያው መንፈሳዊ የፈጣሪ ትእዛዝ ነው ከሚለው በተጨማሪ በማህበረሰብ ውስጥ ምን ጉዳት የሚያስከትሉ ከለከላቸው፣ እንዲሁ ደግሞ እነሱን መከልከል ደግሞ ምን ጥቅም ይኖረዋል የሚለው እሱ ይኖረዋል። ግን ከዛ በፊት ሪባ ማለት ምንድን ነው የሚለውን ቃል ስናየው የአረበኛ ቃል ነው። ሪባ ማለት ሪባ ስርወ ቃል ነው፣ ወይም በእንግሊዝኛ infinitive ነው የሚባለው። ስርወ ቃል ማለት ነው። ስርወ ቃል ነው እሱ። ቁርአንም ላይ የመጣበት አለ። በሌላ መነፋት ማለት ነው ወይ ማበጥ ማለት ነው።
መፋፋት።
اهتزت وربت ይላል ቁርአን ላይ። ዝናብ መሬቱ ላይ ጣለና መሬቱ አበጠ፣ ወይም ዝናብ ሲጥልበት አኮፈኮፈ ማለት ነው።
አኮፈኮፈ
ልክ ሪባ እንደዛ ነው እና ማኮፍኮፍ ነው፣ ያው የሰዎችን እንትን መውሰድ ነው። ወስዶ የአንድን የሆነ ማህበረሰብ ገንዘብ ወስዶ አንድ ግለሰብ ወይም የሆነ አካል ዘንዳ እንደዛ ማድረግ ጋር የተያያዘ ነገር ነው። እንደ ሸሪዓው ግን أخذ مال مخصوص بغير مقابل عوض من شخص ነው። ከአንድ ግለሰብ ያለምንም የገንዘብ ተለዋጭ የሆነን ገንዘብ ወይም ውስን የሆነን ገንዘብ መውሰድ ማለት ነው። ያለምንም ተለዋጭ እንግዲህ ተመልከት፣ ገንዘብ ትወስደሃል። ከአንድ ግለሰብ የሆነን ገንዘብ ስትወስድ በዛ በወሰድከው ልክ አንተ ደግሞ የሰጠኸው መኖር አለበት።
ወይ አገልግሎት ወይ የሚሸጥ ነገር ወይ
የሆነ ነገር መኖር አለበት። ሪባ ላይ ግን ሙቃቢል የለውም፣ ሙቃቢል የለውም ነው የምንለው። ጊዜ በዚህ ላይ እንደ ዋጋ ሊሆን አይችልም፣ አስቀድመ ካልወሰንከው በስተቀር። ጊዜን ጨምረኝ ገንዘብ እጨምርሃለሁኝ زدني في الأجل أزدك في المال አይቻልም ነው እንደ ሸሪዓ የሚባለው። ሰዎች በህይወት ውጣ ውረድ ውስጥ የሚያጋጥማቸው ችግር ሊኖር ይችላል። ስለዚህ إن كان ذو عسرة فنظرة إلى ميسرة፣ የተቸገረ ሰው ካለ ጊዜ ይሰጠው ነው የሚለው። የተቸገረ ሰው ከሆነ፣ መክፈል የማይችል ከሆነ መቼም ምንም ማድረግ አይችልም። አላህም አውፍ ሊለው ይችላል። ለዚህኛውም ደግሞ ሚንዳ ሊሰጠው ይችላል፣ ለባለ ንብረቱም ቢሞት እንኳን ሳይከፈለው ቢቀር። እንግዲህ ሪባን መከልከል ለማህበረሰቡ ምን ጥቅም ያገኛል የሚለውን ስናይ ሪባን ወይም ወለድን እንበለው ወይም አራጣን እንበለው እነዚህ የሸሪዓዊ term ኦች መጠሪያዎች መጠበቅ አለባቸው። አንዳንድ ጊዜ ይሄ የምስራቁ የምዕራቡ ዓለም እንትኑን እንዲጠፋው ማህበረሰቡ ዘንድ ነገሩ ሰቅጣጭ ነው፣ አስጠሊ ነው፣ ጸያፍ ነው የሚለውን ሰው ዘንድ ጭንቅላቱ ውስጥ እንዲረሳ ስም ይቀይራሉ በየጊዜ።
ቀሎ እንዲታየው
ያ ስም በጣም ሰው የሚጠላው የሚጠየፈው ነገር ሲሆን ሌላ ስም ይሰጡታል።
የማለማመጃ ቃላት።
አዎ፣ እንደዛ ነው። ለምሳሌ ሰው አራጣ ብትለው በጣም እንትን ሊለው ይችላል። አሁን ግን ወለድ ይላል። ወለድ
Positive አድርገው ወይም በጎ
አሁን አረቦች ሪባ የሚባለውን ትተውት ምን የምንጠቀመውን ፋይዳ ይሉታል። ጥቅም ማለት ነው። ፋይዳ በሚል ስም ይጠሩታል። ስለዚህ አሁን እኛ አራጣ ብትለው ሰው በጣም ይጠላዋል። አራጣ ነው፣ አራጣ ነው፣ ምንም ነገር የለውም።
አራጣ አራጣ ነው።
አራጣ አራጣ ነው፣ ሌላ ነገር የለውም። ምን ጉዳት አለው ማህበረሰብ?
ወለድ የሚለው ቃል ግን ይተካዋል።
ወለድ የሚለው አዎ፣ እንደዛ ነገር።
ቀለል ስለሚል ግን
ስለዚህ አሁን ምን ጉዳት አለው ማህበረሰቡ ወለድም ቢጠቀም? መቼም አንድ የሸሪዓ ድንጋጌ ሲመጣ በተለይ ሙዓመላቶች ላይ፣ ምናልባት የአምልኮ ስርዓት ላይ የመጡት ድንጋጌዎች እነሱ ብዙ ጊዜ ጥበባቸውን ሕክማቸውን ላናውቅ እንችላለን። ዙሁር ለምን አራት ረክዓ ሆነ? አሱር ለምን አራት፣ መግሪብ ደግሞ ሶስት፣ ሱብሂ ለምን ሁለት ሆነ? እንግዲህ ሕክማውን አናውቅም።
አላህ ዘንድ
አላህ ዘንድ ነው የሚያውቀው። ስሩ ብለናል ተብለናል፣ እንሰራለን ማለት ነው እንላለን። ብዙ ጊዜ እንደዛ ናቸው። ሙዓመላቶች ግን አስሉ ሙዓለል ናቸው እንላለን። ሙዓመላቶች ማለት ሰው ከሰው ጋር ያሉ ግንኙነትን የሚዳኘው የሸሪዓ ክፍል ምክንያታዊ ናቸው። አስላቸው መሰረታቸው ምክንያታዊ ነው። ምክንያት ይኖራቸዋል። አስላቸው ይሄ ነው። የማይኖርባቸው ጥቂት የሆኑ ክፍሎች ሊኖሩ ይችላሉ። ከሁሉም በፊት መቼም ያው አላህን መገዛት መታዘዝ የሚለው ጉዳይ ተፈላጊ ሊሆን ይችላል። እሱ የመጀመሪያው አላህን ስለከለከለው ነው። ግን ሆኖም ግን መንጥቂ ናቸው ወይም ደግሞ ሎጂካዊ ናቸውና የተከለከለበት ምክንያት ምንድን ነው ሪባ ስንል የመጀመሪያው ሀብት የተወሰነ ማህበረሰብ ክፍል ወይም የተወሰነ ግለሰቦች ዘንዳ እንዲጠራቀም ያደርጋል። ይሄ ማለት ነው ፍትሃዊ የሀብት ክፍፍል እንዳይኖር ያደርጋል ነው ወለድ። ሁለተኛ ኢንታጅን ምርትና ምርታማነትን የሚጋፋ ነው። አንድ ሰው cash ብቻ ስላለው፣ ብር ስላለው ለተወሰኑ ሰዎች ቁጭ ብሎ ቤቱ ተቀምጦ ሳይለፋ ሳይወጣ ሳይወርድ ኪሳራ ይደርስብኛል የሚል ስጋትን አሁን ወደፊትም እንዳነሰው ይኖር ይሄ መኻጢር የሚባል ነገር አለ። በተወሰነ መልክ risk የሚባለው ማለት ነው። አደጋን የመሸከም እንትን መኖር አለበት። አንድ ሰው ብቻ ከአደጋ ሰላም ሆኖ መኖር የለበትም። አደጋን በጋራ ማድረግ ተፈላጊ ነው የሆነ ነገር ቢደርስ። ስለዚህ የሆነ ሰው ምንም ነገር ሳይደርስበት ምንም ነገር ይደርስብኛል የሚል ስጋት ሳይኖረው ብሩን ብቻ ይሰጣል፣ ወለድ በዛ ላይ ይቀበላል። ይሄ ማለት ሀብት በተወሰነ ሰዎች ዘንድ ይኖራል፣ ፍትሐዊ የሀብት ክፍፍል አይኖርም ነው።
እነዛኞቹ risk free ይሆናሉ፣ risk ኡን ደግሞ ሌላው
ይጫንበታል። ኢንታጅም ላይ እንደዛው ይሆናል ማለት ነው። የመስራት ልምድ አይኖርም። ከሰል ነው ወይም ስንፍና የሚባለው ነገር፣ በቃ የመስራት ሀሳብን የማፍለቅ እንደዛ ነገር አይኖርም ማለት ነው። እሱም ሌላኛው
ሌላ መሰብሰብ ስለሚችል፣ አራጣን ቁጭ ብሎ መሰብሰብ ስለሚችል ሌላ ነገር አይጨነቅም።
በቃ ምን ምንም ሌላ ለስራ ለልፋ ነገር ይሄን አይልም። ስለዚህ ወለድ ይህን የሚያበረታታ ጉዳይ በመሆኑ ከአላህ ሸሪዓ የተቃረነ፣ አላህ ደግሞ አዕደል አዓዲሊን ነው፣ የፍትሆች ሁሉ የበላይ ፍትሐዊ የሆነ ጌታ ነውና ይህንን ነገር የማይወደው በመሆኑ ከልክሎታል ነው ሪባን እንትን የምንለው። እንግዲህ ይሄን ካደረግን ደግሞ ሰዎች ሰርተው በሚሰሩበት ጊዜ ለሚገጥማቸው ችግርና ለሚደርስባቸው ጉዳትም ራሳቸው የሚሸከሙበት ጊዜ ይኖራል። በዚህ በእስላማዊ የግብይት ስርዓት ሸሪዓው የሚፈቅደው የግብይት ስርዓትም ውስጥ ሁለታቸውም ምናልባት አንድ ሰው ባለገንዘብ ሆኖና ሌላኛው ባለጉልበት በሚሆንበት ጊዜ ኪሳራ መሸከም ካለበት ያኛው ጉልበቱን ይከስራል፣ ይሄኛው ንብረቱን ይከስራል ነው የምንለው። ትርፍ ከሆነ ደግሞ የትርፍ መጠኑንም ደግሞ በዛው ልክ في نفس الوقت። ከዚህም በተጨማሪ አንዳንድ ጊዜ አራጣ ሰጪው የሚጎዳበት ጊዜም ይኖራል ይላል። ለምሳሌ እነዚህ በወለድ የሚሰሩ ባንኮች ለግለሰቡ 10% ወይም 9% ወለድ ይሰጡታል እንበል። እነሱ ያተረፉት 40% ሊሆን ይችላል እኮ።
ይኖራል እኮ እንደዚህ አይነት ነገር ይኖራል። 40% አዎ፣ በተለይ በአሁኑ ዘመንማ ያልተጠበቀ inflation ወይም ይሄ تضخم የሚባለው የግሽበት ችግሩ ይህን ያመጣ ይችላል።
አይታወቅም። ያላሰቡትን profit ያገኛሉ፣
አዎ ሊያገኙ ይችላሉ። ስለዚህ ይህን የሚያደርጉበት አጋጣሚ ይኖራል። በተለይ አሁን የራሳቸው እንትን መስራት የሚችሉበት አጋጣሚ ካለ እንደዚህ አይነት ነገር ይኖራል እና እሱ የሚጎዳበት አጋጣሚ ሊኖር ይችላል። ስለዚህ እስልምናው ይህንን ወለድን በዚህ በዚህ ምክንያቶች እንደ ዋና ዋናዎች የሚባሉት እነዚህ ናቸው፣ ከልክሎታል ማለት ይቻላል።
በጣም ጥሩ። ክቡራትና ክቡራን ተመልካቾቻችን እንግዲህ አስቀድመን ሪባን ምንነቱን፣ ወለድ በሸሪዓ ያለውን እይታን እንግዲህ እንደዚህ ዳሰስን። ከተቀመጡ አራት እስልምና የቆመባቸው ምሰሶዎች ውስጥ በአንዱ በሙዓመላት ውስጥ የሚካተት የገንዘብ ልውውጥን የተመለከቱ ክልከላዎች ውስጥ የሚካተት ሕግ እንደሆነ አስቀምጠውልናል። እንግዲህ ጥቅሙን እና ጉዳቱ የራሱ የሆኑ መገለጫዎች አሉት። ጥቅም ብለን የምንሰጣቸው ደግሞ የሰው ልጅ በጣም የሚደሰተው ጥቅም ሲወራለት ስለሆነ አላህን ሱብሓነሁ ወተዓላ መታዘዝ ነው። በጣም ከሁሉ በላይ ቀዳሚው ነገር የአላህን ትእዛዛት መከተል ነው። ፍትሐዊ የሀብት ክፍፍልን እንዲኖር ያደርጋል፣ ምርታማነትን ይጨምራል። ሌሎችም ምክንያቶች ማንሳት ይቻላል። ከወለድ መራቅ ያለው አስተዋጽኦና ጥቅም ማለት ነው። በዘመናዊ ቋንቋ ወለድን ወይም አራጣን መጠቀም ጠቃሚ ነው የሚሉ ሀሳቦች አልፎ አልፎ እንሰማለን። ያው ድምጾች ስለሚኖሩ እንግዲህ ሁልጊዜ የአላህ ሱብሓነሁ ወተዓላ የሚጣራው ነገር እንዳለ ሁሉ ከአላህ ሱብሓነሁ ወተዓላ በተቃራኒ ሆነው ደግሞ የሚሰሙ ድምጾች ይኖራሉ። እነሱንም እናነሳለን። ክቡራትና ክቡራን ተመልካቾቻችን ሂጅራ ቢዝነስ ነው እየተከታተላችሁ ያላችሁት። ወለድ በሸሪዓ እይታና የባንክ አሰራርን እየተከታተልን እየተማማርን እንቆያለን። ተመልሰን እንገናኛለን። ከሂጅራ ቢዝነስ መሰናዷችን ጋር መልካም ቆይታ ይሆንላችሁ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ሂጅራ ቢዝነስ ነው እየተከታተላችሁ ያላችሁት። ወለድ በሸሪዓ እይታና የባንክ አሰራርን እየቃኘን እንገኛለን። ሼኻችን ሼክ አህመድ አወሉ የሂጅራ ባንክ የሸሪዓ አማካሪ ናቸው። አስቀድመን የሪባን ትርጉም የወለድ አራጣ ብለን የምንጠራውን ትርጉሙን በደንብ ተመልክተናል። አንዳንድ ድምጾች ደግሞ አልፎ አልፎ ይሰማሉ። ኡስታዝ ነው ያው አላህ ሱብሓነሁ ወተዓላ የሚያወጣቸው ህግጋቶች እንዳሉ ሁሉ የሸይጣን ደግሞ ጭፍራ ወይም ደግሞ ተቃራኒ የሚቆሙ ደግሞ ይኖራሉ። በእርግጥ እንደዛም ላያስቡ ይችላሉ። እንደዚህ አሁን ከእስልምና ተቃራኒ ቆም ያለሁ ብለውም ላያስቡ ይችላሉ። ግን አንዳንድ ጊዜ በዘመናዊ ቋንቋ በሚባል እሳቤ ወይም ደግሞ አሁን ጊዜው አይፈቅድም በሚል እሳቤ ወለድ ወይም ሪባ ተብሎ የሚጠራውን ከገንዘብ አጠቃቀም ጋር እያያያዙት ወለድ ጥቅም አለው ወይም ወለዱን መውሰድ ነው የሚሻለው፣ እምቢ ከማለት አራጣውን መውሰድ ይሻላል ከመክሰር የሚሉ ቋንቋዎችን እንሰማለን አልፎ አልፎ። ለዚህ ምን
እንደ አጠቃላይ መቼም አንድ ህግ ሲወጣ ሀታ በሰው ሰራሽ ህጉ ላይ እንኳን ማለት ነው ያው majority ወይም አብዛኛው የሚባለውን ታሳቢ ያደርጋል። እንግዲህ 60% ጉዳት ኑሮት 40% ጥቅም ቢኖረው ያ ነገር ክልክል ነው የሚደረገው። በሸሪዓም በተለይ ሐነፊያዎች لأن للأكثر حكم الكل ይላሉ። ብዙሃን የአብዛኛውን ይሸፍናል ማለት ነው፣ ወይም አብዛኛውን ብያኔ ይሰጠዋል የሚል አለ። ማንኛውም ነገር ጉዳት ይኖረዋል። ማንኛውም ነገር ጎጂ የተባለ ነገር ሁሉ ጥቅም ሊኖረው ይችላል። መርዝ የሆነ ጥቅም ሊኖረው ይችላል። ወይም ከባብ መርዝ የሆነ ጥቅም መድኃኒት ሊሰራ ይችላል።
ይሰራል እንጂ ይሰራል እንጂ።
ስለዚህ የእባብ በቃ በእባብ መነደፍ አለብህ አንለውም አንድ ግለሰብ አይደል። ስለዚህ አሁን የምናየው ምንድን ነው? ጉዳትና ጥቅሙን የማነጻጸር የማወዳደር ጉዳይ ነው የሚሆነው።
ልክ እንደ መጠጥ ማለት ነው። አላህ ሱብሓነሁ ወተዓላ ቁርአንም ላይ እኮ መጠጥ ጥቅም እንዳለው እኮ አስቀምጧል።
الخمر والميسر قل فيهما إثم كبير ومنافع للناس وإثمهما أكبر من نفعهما። ስለዚህ ሌሎችም ነገሮች እንደው
ከወንጀሉ ከጥቅሙ የበለጠ ነው አላህ ሱብሓነሁ ወተዓላ አስቀምጠው።
ይሆናል እንግዲህ በዛቱም ሊሆን ይችላል፣ በማህበረሰብ ላይ የሚያሳድረው ጉዳትና ጥቅሙን ይሆናል። እንዲህ እንዲህ አይነት የመሳሰሉ ጉዳዮችን ጥቅሙና ጉዳቱ ማንኛ ያመዝናል ነው የምንለው።
መርሐባ፣ የትኛው ያመዝናል?
ጉዳቱ ነው የሚያመዝነው ነው። አሁን እኮ የተወሰነ የማህበረሰብ ኪስን ያዳብራል፣ ያበለጽጋል። ግን ብዙሃኑን ማህበረሰብ ግን የሚያደህይና የብዙሃኑን ላብ የብዙሃኑን ደም መጣጭ የሆነ ስርዓትን ወለድ ነው አሁን የምንለው። ፍትሃዊ የሆነ የሀብት ክፍፍል ማህበረሰብ ውስጥ እንዳይኖር ያደርጋል ወለድ። ስለዚህ በዚህ ተገቢ አይደለም። አንዳንዶች ምናልባት ይሄ የወረቀት ገንዘብ የፊያት ገንዘብ እንትን የለውም ወለድ የለውም ምናምን ምናምን ነገር ሊሉ ይችላሉ።
በእርግጥ ይሄ የወረቀት ገንዘብ መጀመሪያ አመጣጡ ላይ ሶስት መርሐላዎች አሉ። በሶስት ደረጃ ነው አሁን ያለበት ደረጃ የደረሰው። ሶስት step ኦችን ደረጃዎችን አልፎ ነው እዚህ የደረሰው እና የመጀመሪያ ሲመጣ የነበረው በ20ኛው ክፍለ ዘመን መጀመሪያ አካባቢ ላይ እንደ ሰነድ ነበር ማለት ይቻላል። ሰነድ፣ መተማመኛ ሰነድ ነው። የሆነ አካል ያወጣዋል፣ ወረቀቱን ያወጣል። ልክ ቼክ በለው ወይም ለአምጪው ይከፈላል ብለህ የሆነ ግለሰብ
ያንን ወረቀቱ ይዞ ሲሄድ
የሆነ ብርና ወርቅ እዛ ቦታ ያስቀምጣል፣ እዛ ያደርጋል። ለነዛ ሰዎች ወረቀት ይሰጣቸዋል። ያንን ተሸክሞ ለመሄድ ላለመሄድ ያን ወረቀት ይይዛሉ። ያንን የገዛ ለሚገዙት ሰው ይሰጡታል። እሱ ሄዶ ሲያበቃ ብርና ወርቁን ከዛ ቦታ ይወስዳል፣ ተሸክሞ ይሄዳል።
እንደ ቼክ እንደማለት።
በቃ እንደዛ በለው ሰነድ ነበር፣ ወሲቃ ነበር ማለት ይቻላል። እሱ ሰነድ ነው ወይም መጀመሪያ አካባቢ ላይ ነው።
ይሄ 20ኛው ክፍለ ዘመን
ከዛ ቆየና በተለይ ከ1934 በኋላ ደግሞ ምን የሚባል ነገር መጣ። ራሱ እንደ እንትን ነው፣ ተግጢያ ዘሀቢያ የሚባል ነገር ወይ በከፊል ሽፋን፣ የወርቅ ሽፋን የሚባል ነገር መጣ። የወርቅ ሽፋን የሚባል ነገር መጣለት። አዎ ራሱ እንደ ዑምላ ይሆናል ወይም ደግሞ ጥሬ ገንዘብ ሊሆን ይችላል። ግን የወርቅ ሽፋን በተለይ በስዊዝ ባንክ በኩል ይህን ወርቅን የሚያስቀምጡት ሰዎች በዛ ልክ ያትማሉ ወይ ደግሞ ይሰጣሉ። ሽፋን ያን መኖር አለበት። ከዛ ከ1960ዎች በኋላ ደግሞ ሙሉ በሙሉ ቀረና የብርና የወርቅ ሚና የሚጫወቱ ነው የሆኑት። ሶስተኛ አሁን ባለበት ተጨባጭ ከዛ ጊዜ ጀምሮ ከዛ ጊዜ ጀምሮ እየታተመ ሀገራቶች የዛን የሚመጥን ያክል ወርቅ ይኖራቸው አይኖራቸው ብሔራዊ ባንክ በሚያዛቸው መሰረት ወይም አንዳንድ ሀገራቶች ለምሳሌ የአፍሪካ ሀገራቶች ፈረንሳይ ጋር ትስስር ያላቸው ፈረንሳይ ያተመች ትሰጣቸዋለች፣ ወይም ደግሞ ሀገራቶች ያትማሉ ወይም ያሳትማሉ ያንን ብር።
የወረቀት ገንዘብ ከዛ ጊዜ ጀምሮ እየታተመ
በዛ መሰረት የብርና የወርቅን ሚና የሚጫወት ሆኗል።
ከዛ በፊት ግን አስቀድመን ደግሞ እንመለስ። ይሄ ከ20ኛው ክፍለ ዘመን ወደዚህ ያለ ሶስት step ኦችን አሳዩን። ግን ከዛ ደግሞ ወደ ኋላ የነበረውስ?
ከዛማ በዛ ደግሞ በብርና በወርቅ ነው፣ በማዕድኑ ነበር የሚለዋወጡት። ወይ ደግሞ ምን ሙቃየዳ የሚባል ነበር። ለምሳሌ አንድ ሰው እህል ወይም ተምር ወይም ስንዴ ገብስ ይዞ ይሄድና በሬ ወይም ግመል ለውጦ የሚመጣበት ጊዜ ነበር። ሙቃየዳ ይባላል። ይሄ አሞሌ ጨው እንደሚባለው ነገር ሙቃየዳ እሱ ያ ዘመን ደግሞ ነበር።
ልክ እኛ ሀገር አሞሌ ጨው ምናምን እንደነበረው።
ወይ ደግሞ ብርና ወርቁን ይዞ ሄደ፣ ጥሬውን ይዞ ሄዶ ሲያበቃ ይለውጣል። እንግዲህ ያውቁታል አንጣሪዎች ወይም ሰይረፋ የሚባል አለ። እነሱ ያውቁታል ምን ያክል ደረጃ አለው የሚልን ወርቁን እንትን ይሉታል ወይ ብሩን ደረጃውን ያያሉ። የታወቀ ነው። ሰዎችም በልማድ ያውቁታል። በዛ መሰረት እቃ ይገዛሉ ወይም እንስሳ ነገሮችን ምናምን የሚፈልጉትን ነገር ይገባዩበታል።
እዚህ ጋር ነው አንዳንዶች አሁን ሀሳብ ነጥብ ሊያነሱ የሚሞክሩት ወይም የሚመስለኝ አብዛኛውን ሲነሱ ማየው እንደዚህ ነገሮች ወርቁ፣ ብሩ፣ እነዚህ አሞሌው ምናምኑ በራሳቸው ዋጋ አላቸው፣ value አላቸው። የወረቀት ገንዘብ ግን value የለውም፣ ዋጋ የለውም የሚሉ ሀሳቦችን ያነሳሉ።
እኮ አሁን እኮ እነዚህ ብርና ወርቅ አሁን ይሄ የወረቀት ገንዘብን በተመለከተ የብርና የወርቅን ሚና እየተጫወተ ነው። አሁን ቃኢሙን መቃሙሁማ ነው፣ ቦታቸውን ይዟል፣ ወክሏል። እነሱ የሚያደርጉትን ነገር ሁሉ እያደረገ ነው ያለው።
ተመናቸው በዛ ስለሚወጣ
በዛ ነው። አሁን ይህን ብለህ ስታበቃ እሺ ደግ ዘካ ሳይወጅባቸዋል ወይ የሚለውን ስትመጣ ደግሞ ዘካ ይወጅባቸዋል ይሉሃል፣ ሊሉ ይችላሉ። ይሄ የመጀመሪያው ላይ በነበረው ጊዜ አዎ እዛው ላይ ነው የቆሙትና ነው። ሁለተኛውና አንደኛውና ሁለተኛው ላይ መርሐላ step ላይ በነበረ ጊዜ ያው ሰነድ ነው፣ ወረቀት ነው፣ ምንም ዋጋ አይኖረውም እሱ የዛን ጊዜ የተሰጠ ብያኔ አለ። አሁን ግን ሙሉ በሙሉ ብርና ወርቅን ተክቶ እየተጫወተ ነው ያለው። ስለዚህ የእነሱን ሕክም የማይዝበት ምንም ምክንያት የለውም ነው የምንለው።
እንደ ፊቅህ ጥቅል እይታው እንደዚህ ነው። ስለዚህ አሁን እንደው ይህንን በሌላ ጊዜ በተለይ ከወረቀት ገንዘብ ጋር አያይዘን ሰፊ ዳሰሳ እንሰራበታለን በፕሮግራማችን ኢንሻአላህ። እዛ ላይ በደንብ እናወራዋለን። ምንድን ነው ታሪክ አመጣጡን ሂደቱን በተመለከተ ማለት ነው። ለዛሬ ግን በቂ ትርጉምና ሀሳብ እንደተሰጠበት አስባለሁኝ።
የተነሳንለት ወለድ፣ ሪባ፣ አራጣ የምንለው ሀሳብ ስለሆነ አንዳንድ ሰዎች ጥቅም አለው ለማህበረሰብ ወይም ደግሞ በወለድ የምንቀበለው ገንዘብ ሳይኖረው ከሚኖረው inflation ኑ ምናምኑ በሚያመጣው እንትን ከምናጣው ጋር አይነጻጸርም። ወለዱን ወስደን ወለዱንም ተጎድተን inflation ኑም ጎድተን እንዴት ይሆናል የሚሉ ሀሳቦች ይመጣሉ። ልክ አሁን ሸሪዓ መሰረት ያደረጉ ባንኮችን ተጠቀሙ፣ የራሳችን ናቸው ምናምን ሲባል አብዛኛው እንደዛ ይመጣል። እኔ ወለዱን ብቀበል ይሻለኛል ይላል። እዚህ ውስጥ ቅድም ያነሱት ሀሳብ አለ። በማህበረሰብ ውስጥ ግማሹ ተጠቃሚ ግማሹ የማይጠቀምበት አለ፣ የአራጣው ማለት ነው። ማን ነው እዛ ውስጥ ሄዶ በወለድ አስቀምጦ የሚጠቀመው ሲባል በጣም ትንሹ ነው። አብዛኛው ማህበረሰብ ደግሞ ደሞዝተኛ ነው። 1000ም 2000ም ነው የሚያስቀምጠው። የሚወልድ እንኳን ገንዘብ የሚያስቀምጠው ማህበረሰብ ትንሽ ሆኖ ሳለ ማለት ነው። ያ ያስቀምጠው ገንዘብ የሚወልድለት ለባለሀብቱ እንደሆነ ይታወቃል። ነገር ግን እንደ ጥቅል ሀሳብ ግን በ inflation ኑ፣ በግሽበቱ፣ በተለያዩ በኑሮ ውድነቱ ምክንያት እኔ ወለዱን በወስድ ይሻለኛል፣ ሁለት ጊዜ እንዴት እጎዳለሁ የሚል ሀሳብ ይነሳል። ምን ይላሉ?
ጥሩ፣ እንግዲህ በጥንት ጊዜ በሐነፊዎች መዝሀብ ላይ ያለ አንድ የፍቅህ ጉዳይ ነበር። እንትን የሚሉት ነገር كساد النقود የሚሉት ነገር አላቸው። ምን ማለት ነው? በዛ መክሰር ማለት ነው፣ ወይ ደግሞ የመግዛት አቅሙ ማሽቆልቆል። ገንዘቡ አንድ ሰው የተበደረ ሰው ጥሬ ገንዘብ ተበድሯል። ተበድሮ ሲያበቃ ለ2 ዓመት በኋላ ሲከፍለው የመግዛት አቅሙ በጣም ወርዷል። 20 ኩንታል ይገዛ ነበር የ2 ዓመት በፊት። አሁን ደግሞ 15 ኩንታል ነው የሚገዛው ከ2 ዓመት በኋላ። ስለዚህ ያንን تعويض ማድረግ ይቻላል ወይ የሚል ሐነፊያዎች በልዩ ሀሳብ ውስጥ እነሱ ያዩበት ሁኔታ አለ አላቸው እነሱ ያንን አሁን ይሄ እነሱም ቢሆን ቋሚ ዋጋ ወይም ደግሞ ወቅቱን የጠበቀ ጊዜውን የጠበቀ የዋጋ ከፍና ዝቅ ማለት እሱ በሱ ሊያስብል አይችልም።
አይተውታል። መርሐባ።
በጣም كساد ካለበት፣ ትልቅ ጉዳት ከተከተለበት ጨምረኝ ሊል ይችላል። መጀመሪያ ግን እንደ መስፈርት አድርጎ መግባቱ አይ መቀመጥ የለም።
መጀመሪያ መቀመጥ አለበት።
መቀመጥ ካለበትማ ከተቀመጠማ ወለድ ሊሆን ነው። በሁሉም ምንም ችግር ምንም ኺላፍም የለውም። እሱ መጀመሪያ እንደ መስፈርት ከሆነ ውሉ ራሱ እንደ አይነት መስፈርት ማስቀመጥ ክልክል ነው። በኋላ ግለሰቡ ራሱ ቢጠቀምበትም ባይጠቀምበትም እንደዛ ነው። ወይም
Inflation ከመጣብኝ ትጨምርልኛለህ የሚል እንትን የለም።
የለም። አሁን እንደዛ ነገር አዎ ወለድ ነው የሚሆነው።
እንደዛ ከሆነ ወለድ ይሆናል።
እሱ ይሄ ተገጠመው እንደዛ ነው የሚሆነው ይላሉ የሚል አቋም ያላቸው አሉ። እዛው መዝሀብ ውስጥ ያለ ሀሳብ ነው። በልዩነት ይህን የሚያነሱበት አጋጣሚ አለ። أظن قول الإمام አቢ ዩሱፍ የአቡ ሐኒፋ ደረስ የእሳቸው ሀሳብ ይመስለኛል ይሄ። ከዛ በተረፈ ግን እንግዲህ ያው አላህ ነው ተማኙና ተመን የሚያወጣው እሱ ነውና ሙሳዒሩ አላህ ነው። إن الله هو المسعر ብለዋል። ዋጋን ከፍ ዝቅ የሚያደርገው እሱ ነውና ስለዚህ በዛ ጉዳይ ላይ እንበልና ግለሰቦች ዛሬ 100,000 ብር ያስቀመጠው ሰው የኢትዮጵያ 100,000 ብር የዛሬ 2 ዓመት የመግዛት አቅሙ የምንዛሬ አቅሙ ቢጨምርስ? ቢጨምርም
ያው አይጨምርም እንጂ።
እንግዲህ እሱ ተስፋ እናደርግ፣ እኛ ደግሞ ይጨምራል የሚል መረጃ አለ።
የአላህ ስራ ስለሆነ
የአላህ ስራ ነው። አዎ ሊቀየር ይችላል፣ አይታወቅም። ምንም የሆነ ነገር ተፈጥሮ ሊኖር ይችላል።
እውነት ነው። ይሄ የአላህ ስራ ነው እንደተባለውም የአላህ ውሳኔ ስለሆነ
እሱ ነውና ቢጨምርስ
በሁለቱም ሴናሪዮ ነው ህግ የሚወጣው ሲታይ የሚታየው በሁለቱም
እንደዛ ነው። ስለዚህ አሁን ይሄን ስለሆነ ወለድን ውሰድ አንልም። ሁለተኛም ደግሞ እስላማዊ የግብይት ስርዓቱ ከወለዱ የተሻለ አማራጭ የኢኮኖሚ ስርዓት ነው እኛ የምንለው፣ ከወለዱ የተሻለ
እንጂ የግለሰብን ስሜትና ሀሳብ የመጠበቅ ስርዓት አለ።
ለምሳሌ በሙራባሃ ይሰራልኝ ወይ ሙዳረባ አስቀመጠው እንበል፣ ባንክ ላይ በሙዳረባ አስቀመጠውና በሙዳረባ ያስቀመጠው ብሩ ባንክ በ7%፣ 8፣ 9፣ 10% ወለድ ይሰጥ ከሆነ በሙዳረባ የተቀመጠው ባንኩ አሰርቶ 20% ትርፍ ሊሰጠው ይችላል አይደል? 30% ሊሰጠው ይችላል። ይሄ ደግሞ ተአምር ነገር አይደለም። በሌላው ዓለም ላይ እየታየ ያለና እየተሰራበት ያለ ለዛም ነው እስላማዊ የግብይት ስርዓቱ ወይም እስላማዊ ባንክ የሚባሉት በጣም በከፍተኛ መልኩ በዓለም የኢኮኖሚ እድገት ውስጥ ወይም ደግሞ የፋይናንስ እድገቱ በጣም በከፍተኛ መልኩ እያደገ ነው ያለው። ከልማዳዊ የባንክ አሰራሩ ይሄኛው እስላማዊ የባንክ አሰራር እድገቱ በጣም፣ ምንም እንኳን ያኛው የረጅም ጊዜ ተሞክሮና ልምድ ቢኖረውም ግን ይሄኛው በጣም እያደገ ነው ያለው። ይሄ ማለት ጤናማ የሆነ አማራጭ የኢኮኖሚ ስርዓት ጭምር ነው፣ አዋጭ የሆነ ስርዓት ጭምር ነው ብለን።
ስለዚህ በየትኛውም ሁኔታ inflation ኑ ቢጨምርም ቢቀንስም የአላህ ስብሐነሁ ወተዓላ ሕግ ስለሆነ አይቀየርም። የግለሰቦች ስሜት ግን ሊኖር ይችላል። እንዲህ አይነት ሁኔታዎች ውስጥ አይ እኔ የሚሻለኝ አራጣው ነው ምናምን የሚል ስሜቶች ሊኖሩ ይችላሉ። በህግ ደረጃ ግን የአላህ ስብሐነሁ ወተዓላን የሚቀይር ህግ ሊሆን አይችልም። ምክንያቱም የመጣው ለማህበረሰብ ነው። መርሐባ። እንግዲህ ያው እንዲህ አይነት እሳቤዎች ውስጥ ያሉ ሰዎችን እኛ ማከም አንችልም ወይም ደግሞ ማስቆም አንችልም። ግን እንደ ጥቅል የሚሰጡት ሀሳብ ካለ፣ አሁን እንዲህ አይነት ስሜት ውስጥ የገባ ሰው ሊኖር ይችላል። አይ እኔ በወለድ አስቀምጬው የወለደውን ብወስድ ይሻለኛል የሚል ስሜት ውስጥ ያሉ ሰዎች ሊኖሩ ይችላሉ እና እንደው ትንሽ ብትመክሩ ደስ ይለኛል።
ፊል ሐቂቃ ይሄ እንግዲህ ያው ወለድ ማለት ነቢዩ ሰለላሁ ዐለይሂ ወሰለም በጣም ያው ከትላልቅ ከባኢሮች ነው። ነፍስ እንደ ማጥፋት፣ ዚና እንደ መስራት፣ እንደውም ዝቅተኛው እናት ጋር ዚና እንደ መስራት ያክል ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ወይም ደግሞ 60 ዚና እንደ መስራት ያክል ነው አንድ ወለድ የሚል ሐዲስም አለ።
ክብደቱ ማለት ነው።
አላህ ጋር ቁርአን ላይ ደግሞ የተጠቀሰው ሙሐረባ ነው፣ ጦርነት መግጠም ነው ያለው። አላህ በጣም በከባድ ነው እንትን ያለው፣ ያወገዘው ተግባር ነው። ትልቅ የሆነ ማህበረሰባዊ ቀውስን የሚያስከትል፣ አላህም ዘንድ የሚያስቀጣ ጉዳይ ነው። እንዲሁ በቀላል የሚታይ ነገር አይደለም።
ሐቂቃ ማለት የሀሳብ ልዩነቶች አሉበትና ተብሎ የሚተገበር
እንደዛ ነገር አለ። ምናልባት በሆነ ዘመን ላይ እነዚህ እስላማዊ የፋይናንስ ስርዓቱ ሳይመጣ በፊት እንግዲህ በባንክ ቤት ውስጥ ከወለድ ነጻ አስቀምጠው ባንኮች ያንተን ገንዘብ ይሰሩበታል፣ ወለድ ይሰሩበታል። ያንን ደግሞ አንተ ያልወሰድከውን የወለድ ገንዘብን ለተለያዩ ሚሽነሪዎችና ለአክፍሮት ኃይላት ሰጥተውት እስላምን ለመዋጊያ ይጠቀሙበታል የሚል ነገር አለ። ይህም በተግባር በፈረንጁ ዓለም ላይ የሙስሊሙ ሀገራት የሚያስቀምጡት ገንዘብ ለዚህ ተግባር ሲውል ታይቷልና ስለዚህ አሁንም በሀገራችንም እንደዛ ይመስለኛል ለተለያዩ ተቋማት ይሰጣል። አብዛኛው ደግሞ ተጠቃሚዎች የሚሆኑት አሁን እነዚህ ገይር ነን ሙስሊም የያዛቸው እንትኖች ናቸው፣ ተቋማቶች ናቸው። እና እንደዛ ነገር እንዳይሆን ምናልባት ግለሰቦች በወለድ account ከፍተው ወለዱን ወስደው ሲያበቁ ለራሳቸው አገልግሎት ለኪሳቸው ሳይሆን
ለማህበራዊ
ጉዳዮች ላይ በጣም በጣም በልዩ case ችግር ላይ ላሉ ሰዎች መስጠት ይቻላል የሚል አቋም ያላቸው ዑለማዎች አሉ። ይህንንም ደግሞ የተቃወሙ ዓሊሞች አሉ። ጭራሽኑ እንደው እዚህ ጋር መነካካቱ አደጋ ነው፣ በጣም ከባድ ወንጀል ስለሆነ ቢቀርብን ይሻላል የሚል አቋም የያዙ አሉ። ለነገሩ እንኳን
ይሄ ሀሳብ አሁን ሸሪዓ መሰረት አድርገው ሙሉ በሙሉ ከወለድ ነጻ አገልግሎት የሚሰጡ ባንኮች ከመምጣታቸው በፊት
አማራጭ የለውም። አሁን ሰዎች
ዛሬ 10 15 ዓመት በፊት እንደዚህ
አማራጭ የለውም። ሌላ ቦታ የሚያስቀምጥበት የለውም። እንግዲህ መቼም ሰዎች በድሮ ጊዜ ሳሎናቸው ላይ ቀብረው፣ ጓሯቸው ላይ ቀብረው ጠገራ ብር በጋን በቶፋ ምናምን ነገር የሆነ ነገር የሚያደርጉበት ጊዜ ነበር። አሁን ደግሞ እሱ አስጊ በመሆኑ ስለዚህ ወደ እንትን ደግሞ አሁን ህጉም ደግሞ ይከለክላል። አሁን አንድ ሰው
ቤቱ ማስቀመጥ አይቻልም።
ከተወሰነ መጠን በላይ ራሱ cash ይዞ መቀመጥ ቢታይ ሊወረስ የሚችልበትም አጋጣሚ ይኖራል እና ስለዚህ ወደ ባንክ መሄዱ ግድ አስፈላጊ ነው። ስለዚህ በእንዲህ አይነት ሁኔታ ከሆነ
ስንሄድ ወደ ባንክ ስንሄድ ግን አሁን ምርጫ ስላለ ወዳሉን ባንኮች መሄድ ነው እንጂ ወለዱን አይ በግሽበት በምናምን በሚሉ reason ኦች ወደ አራጣ መጠቀም ውስጥ መግባት ሐራም ነው።
በአሁኑ በሙዳረባ ማስቀመጥ ይችላል። እነዚህኞቹ ላይ
እነዚህኞቹ አማራጭ ስላላቸው ማለት ነው። እንደ አጠቃላይ shift ነው እያደረግን ያለ ነው። በወለድ አገልግሎት የሚሰጡ፣ ራሳቸውን በወለድ አገልግሎት እንሰጣለን ብለው የሚያውጁ፣ ይህን ያህል ትርፍ ወለድ ታገኛለህ እያሉ የሚያስተዋውቁ፣ አራጣ ይህን ያህል እንሰጣችኋለን እና እኛ ጋር አምጡ እያሉ የሚያስተዋውቁት ጋር ሄደን ሀላል ልናደርገው አንችልም። በሀሳብም በተግባርም የተለያዩ reason ኦችን ብንጠቀምም ይህንን ህግ ያስቀመጠው አላህ ነውና ከአራጣ ከወለድ መውጣትና መሸሽ ያስፈልጋል። ጥቅሉ ሀሳቡ ይሄ ነው። እንግዲህ ሹክረን ሼክና፣ ሀሳባችን ይቀጥላል። በጣም ሰፊ ናቸው። እንግዲህ አሁን ሁለት ርዕሶችን አንስተን ነው ይህን ያህል እየቆየን ያለ ነው እና በተቻለን መጠን እንሄዳለን ወደፊት ብዬ አስባለሁ። አንዳንድ ቋንቋዎች አሉት። አሁን የባንክ ስርዓቶች የራሳቸው የሆኑ ተለምዷዊ የባንክ ስርዓቶች የሚጠቀሙባቸው መንገዶች፣ አሰራር ስርዓቶች አሏቸው። Islamic ባንክ ደግሞ መርሆቹ ደግሞ የራሱ ስርዓትና ደግሞ የሚጠቀምባቸው መንገዶች አሉና የሚለዩበትን ሁለቱን መለያ ቁልፍ ነጥቦችን በቀጣይነት እናያለን። ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስ ነው እየተከታተላችሁ ያላችሁት። አብራችሁን ቆዩ፣ ሳትርቁ ጠብቁን። ተመልሰን እንገናኛለን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስ ነው እየተከታተላችሁ ያላችሁት። የዛሬ እንግዳዬ ሼክ አህመድ አወሉ ናቸው። በሂጅራ ባንክ የሸሪዓ አማካሪ ናቸው። እንግዲህ በሀገራችን አንቱ ከሚባሉ ከፍተኛ እውቀትን ከቀሰሙ ምሁራኖቻችን፣ አሊሞቻችን መካከል አንዱ ናቸውና ከእሳቸው ጋር የምናደርገው ቆይታ በጣም ብዙ ዒልምን ሀሳብንና እይታዎችን እየሰጠን እንደሆነ ተስፋ አደርጋለሁኝ። እንግዲህ ሀሳቦችን አንስተናል። ሪባ ምንድን ነው? ጽንሰ ሀሳቡ ምንድን ነው? ያለው ጠቀሜታ ምንድን ነው ለማህበረሰባችን? እሱን አንስተናል። ከዛ ውጭ ደግሞ ውስጥ ማህበረሰባችን ላይ ደግሞ እይታዎች አሉ። የወለድን በተመለከተ ጥቅም አለው የሚሉ ሀሳቦች ስላሉ እነሱንም ያብራራንባቸውን ሀሳቦች አንስተናል። ቀጣይ ጥያቄያችን ኡስታዝና፣ ከተለምዷዊ የባንክ ስርዓቶች የሚለይበት አንዳንድ ቁልፍ የ Islamic ባንክ መርሆች የትኞቹ ናቸው? በምንድን ነው የሚለየው Islamic ባንክ ከተለምዷዊ የባንክ ስርዓቶች?
እንግዲህ ይሄ የተለምዷዊ የባንክ ስርዓት
ያው መነሻችን ላይ ከወለድ ነፃ አይደለም ብለናል። ከወለድ ነፃ የሚል ሙሉ ስም የለውም። ሸሪዓውን መሰረት ያደረገው ወይም Islamic ባንክ ነው። ስለዚህ ከወለድ ነፃ ነው ልዩነቱ ብለን ብቻ አናቆም። ብዙ ሀሳቦች ይኖሩታል።
እንደው ራሱ እንትኑ ራሱ ምንድን ነው በተግባር ምን ላይ ነው ያለው ልዩነቱ የሚለውን ስናይ በዋናነት ይሄ አበዳሪ ነው፣ عملية القرض ነው ወይም ደግሞ የማበደር ስራ ነው የሚሰራው ወይም ደግሞ وسيط ነው የሚሆነው ባለገንዘቦችና ኢንቨስተሮች መካከል በቃ ድልድይ ብቻ ነው የሚሆነው። የተለምዷዊ ባንክ አሰራር ድልድይ ነው የሚሆነው። ስለዚህ ከዛኛው ወለድ ይሰጣል፣ ያበድራል። ያገኘውን የወለድ መጠንን በስምምነቱ መሰረት ለባለ ገንዘቡ ለባለ cash ኡ ደግሞ ይሰጣል ማለት ነው። ስለዚህ እዚህ ጋር إنتاج ይኑር ምርት ይኑር አይኑር ተመልከት፣ አይመለከተውም። እሱ መጀመሪያ ያስቀመጠው ሰው በወለድ ብሩን ያስቀምጣል። ባንኩ ደግሞ ወስዶ ለሰዎች ያበድራል። እነዛ የተበደሩ ሰዎች ያምርቱበት አያምርቱበት፣ ምርትና ላይ ይግባ አይግባ ወይስ ከስሯል አልከሰረ የሚለው ወስዶም ቤቱ ቢያስቀምጠው የፈለገው ነገር ቢያደርገው ቢከስርም፣ ስለዚህ ብሩን በመስጠቱ ብቻ
Responsibility የለውም ማለት ነው እኮ፣ ኃላፊነት የለውም።
በቃ ምንም ነገር የለውም። እንደው እዚህ ጋር ይሄ እንትኑን ብናየው የእስላማዊ ባንክን ብናየው ምንድን ነው عملية ው እንደው process ኡ ምንድን ነው ብለን ስናይ ምንድን ነው የሚጠቀመው ብንል إنتاج ጋር ወይም عملية إنتاجية በእርግጥ وسيط ም ሊሆን ይችላል ይሆናል፣ እንደ ድልድይም ይሆናል።
ምርታማነት፣ ውጤታማነት። የማበደር ስራ ይሰራል።
አዎ፣ ግን ባይሆን የማበደር ስራ ሲሰራ ባይሆን ግለሰቦች እሱ ዘንዳ ሄደው ሲያበቁ ብራቸውን ያስቀምጣሉ። እሱ የእነሱን ብር ወስዶ ሲያበቃ ለኢንቨስተሮችና ባለ cash ባለ ብሮችን ያገናኛል። ድልድይ ይሆናል። ባይሆን ይሄ ድልድይ ሲሆን إنتاج ጋር የተያያዘ መሆን አለበት። ምርትና ምርታማነት ጋር የተያያዘ መሆን አለበት።
ምን ላይ ስራ የሚለው ትኩረት ይሰጠዋል።
አዎ፣ እስከ ውጤቱ ድረስ የመጨረሻ ውጤቱ ጭምር ነው የሚያየው። ምን ላይ መዋል አለበት? ሐራም ግብይት ላይ መዋል የለበትም። ለምሳሌ ያኛ ወስዶ ቢራ ፋብሪካ ሊሰራበት ይችላል። ጭፈራ ቤት ሊያቋቁምበት ይችላል። ሐራም ስራዎችን በሸሪያ የተከለከሉ ተግባሮች ሁሉን ነገር ይሄኛው ኢንቨስተሮች ጋር ማገናኘት ብቻ ሳይሆን መጨረሻው ውጤቱስ ምንድን ነው፣ output ኡ ምንድን ነው የሚለው ድረስ ይሄዳል ማለት ነው።
ምንም
إنتاج ጋር ነው፣ ምርታማነት ጋር የተያያዘ ነገር ነው። ስለዚህ አሁን ጠቅለል ስናደርገው የእስላማዊ የባንክ ስርዓቱ ባለ ገንዘቦች አሉ። እነሱም ስማቸው ምን ይባላሉ? رب المال፣ ባለ ካፒታሎች ይባላሉ። እነሱ ባለ ካፒታሎች ይባላሉ። ባንኩ ደግሞ ለኢንቨስተሩ በሚሰጥበት ጊዜ በሙዳረባ ቢሰጠው፣ ምሳሌ በሙዳረባ ቢሰጠው፣ ለዛኛው ሰውዬ ቢሰጠው፣ አሁን ሁለተኛ ባንኩ وكيل في الاستثمار ይባላል። ምን ማለት ነው? ወኪል ማለት
የምርታማነቱ ውክልና የወሰደ።
የዛኛውን ገንዘብ ኢንቨስትመንት በማድረግ ውክልና ወስዷል ማለት ነው። ውክልና አስሉ ደሞዝ፣ በውክልና ደሞዝ መቀበል ወይም ኪራይ መቀበል አይቻልም። إلا إذا اشترط እንላለን። በአራቶች መዝሀብ ሸርጥ ካደረገ ግን ይቻላል። ትከፍለኛለህ ካለ ወኪል ከተወካዩ ደሞዝ መቀበል፣ ኪራይ መቀበል ይችላል። እንደዛ ካላለ أصله من عقود المعاوضة تبرع ስለሆነ እንደዛ አይደለም። إلا إذا اشترط፣ ሸርጥ ካደረገ ደሞዝ፣ ስለዚህ ይሄን ያክል percent ኡን ለእኔ ታስብልኛለህ፣ ከሚገኘው 80 በ20፣ 40 በ60፣ 50 በ50 ወይም 30 በ70 ስምምነት ያለው ከሚገኘው አዎ።
ተባብለው ይስማማሉ።
ስለዚህ
ይሄ ያው መስመሮች አሉት፣ አይነቶች አሉት። በኋላ ላይ እናያቸዋለን።
አዎ፣ ይሄ ይሆናል። ወይ ደግሞ ምን ሊሆን ይችላል? አንዳንድ ጊዜ ሙዳሪብ ሊሆንም ይችላል። ሙዳሪብ ሁለተኛው ካፒታል የራሱ ካፒታል ካለው ደግሞ፣ ባንኩ የራሱ የተመሰረተበት ካፒታል ካለው፣ የግለሰቦችን ሳይሆን የራሱ የተመሰረተበት ባንኩ የተቋቋመበት መመስረቻ ካፒታል ካለው ደግሞ በዛ ሰዓት ላይ ሚናው ባንኩ ምክንያቱም shareholder ኦችን ወክሎ ያው እንደ ተቋም ህጋዊ ሰውነት ያለው በመሆኑ እሱ ደግሞ ባለ ካፒታል ሆኖ ለሌሎች ለሙዳሪብ ወይም ለነጋዴ ለ investor ይሰጠዋል፣ ይነግዳሉ። በንግዱ መሰረት ከተረፈ ትርፉን በስምምነታቸው መሰረት ይካፈላሉ። ካላተረፈም ኪሳራውን በጋራ ያደርጋሉ። ያኛው ገንዘቡን ባንክ ገንዘቡን ከስሯል፣ እንትኑ ደግሞ ጉልበቱን ከስሯል ነው የምንለው። ስለዚህ አሁን ይሄ እዚህ ውስጥ ስራና መስራት ይሄ عجلة الاقتصاد የሚባለው የኢኮኖሚው ምንድን ነው ጎማ ወይም ደግሞ ይሄ አጀላው እሱ እንዲንቀሳቀስ እንዲሽከረከር ነው የሚያደርገው ማለት ነው። እዚህ ማለት ይሄኛው አዎ።
የማፋጠን ስራ፣ የማሳለጥ ስራ ይሰራል።
ስለዚህ እንዳልከስር ወይም ደግሞ በቃ የተሻለ ትርፍ እንዳገኝ በሚል በጣም እንዲለፋ ያደርገዋል። ያኛው የሆነ እንደሆነ ሳ ምንም ይሄም ደግሞ ባንኩ ክትትል ያደርገዋል። ያኛው ደግሞ ይህ ምንም ይሁን ከየትም አዎ ማን የትም ፍጪው ዱቄቱን አምጪው ነው ያኛው። ይሄ እንደዛ አይልም ነው።
በጣም ጥሩ። ሌላ እንግዲህ አሁን እንዳልነው የምርታማነት ላይ አያተኩሩም፣ ምን ላይ እንደዋሉት አይከታተሉም። ይሄኛው ደግሞ ምርታማነት ላይ ያተኩራል፣ ምን ላይ እንደዋለውም ይከታተላል።
ጠቅለል ስናደርገው ይሄ እስላማዊ ባንክ ምንድን ነው? ታጅር እንለዋል። ነጋዴ ነው። በቃ ባንኩ ነጋዴ ነው። በእስላማዊ ባንክ ነጋዴ ነው። ያኛው ስሙ ማን ነው? በተለምዶ አበዳሪ ነው ስሙ። ስለዚህ አሁን እኛ አሁን አዎ፣ ተጠንቀቁ ነው የምንለው።
ሰፊ ልዩነት አለው ማለት ነው።
አበዳሪ አትበሉ። አሁን በሰነዶች ደረጃ በወረቀት ደረጃ አበዳሪ ወይም ተበዳሪ አበዳሪ የሚል ከሆነ ያ ሰነድ መሻሻል አለበት።
ብዙ ጊዜ ይሰማዋሉ ኡስታዝ፣ እንደው በደንብ ቢነግሩን ደስ ይለኛል። ብድር አይባልም። Islamic ባንኮች ላይ የሚሰጡ ፋይናንስ ነው የሚባሉት። ብድር የሚል ስያሜ የላቸውም ሲሉ ሰማለሁ።
አማርኛ ቃሉ ምንድን ነው የሚመጥነው ምንድን ነው የሚለው ስላስቸገረ ነው። በእርግጥ ሰዎች እነሱም ተቸግረው ነው።
ቀጥታ ለመተርጎም
ፋይናንስ የሚለውን በአረበኛ ተምዊል ይሉታል። ፋይናንስ ማድረግ።
ተምዊል የሚባለው ቃል ቀጥታ ወደ አማርኛ ሲመጣ
ምንም አቻ ፍቺ የለውም ነው። እንደዛ ስለሌለው ነው። ያው ሰዎች ግን ስለተግባቡበት አንዳንድ ጊዜ ተምዊል ማለት ፋይናንስ ማለት ነው።
ተምዊልን እንተርጉመው ኡስታዝ።
ፋይናንስ ነው። ሌላ ምንም ነገር የለም። ፋይናንስ ነው። ያው በአማርኛው
ወደ ሌላ ከባድ ቃል ተተረጎመ።
ወደ ምንም አዎ እኮ ለግለሰቦች በ cash ከሰጠ ባንኩ ሙዳረባ ነው የምንለው፣ ትርፍ እኩል ማለት ነው። ወይም በጋራ ነግዶ ለሚነግድ ሰው ሰጥቶ እንደዛ እያልን እንሄዳለን ማለት ነው። ይሄ ነው። ወይም ደግሞ በሙራባሃም ከሆነ የራሱ የሆነ እንደዛው ነገር ሂደቱን ተከትሎ
ብድር ሳንለው የፋይናንስ የማድረግ ሂደት ነው የሚኖረው። ምክንያቱም ውስጡ ብዙ ትርጉም ስላለው አበዳሪ ከሆነ ትርፉን መቀበል ብቻ ነው ጉዳዩ የሚሆነው። አያስጨንቁትም። ሌሎች ማህበራዊ እሴት የሚባሉ ነገሮች አያስጨንቁትም ነው። ይሄኛው ግን የማበደር ስራ ሊሰራ ይችላል፣ ግን የማበደር ጉዳይ አይደለም። ኃላፊነቱ ማበደር ሳይሆን ውጤታማነቱንም ምርታማነቱንም ለማህበረሰብ ይጠቅማል አይጠቅምም፣ Islamic principle ኦችን ያሟላል አያሟላም የሚሉትን ክትትል ያደርጋል ነው። ስለዚህ በዚህ መካከል በጣም ሰፊ ልዩነቶች እንዳሉ አስባለሁኝ። ዋናው ቁልፍ ነገሩ ግን የእሴት ጉዳይ፣ የውጤት ጉዳይ ነው ማለት ነው። Islamic ባንኮች ላይ ያለው ጉዳይ መጨረሻውን end point ኡን ይከታተላሉ፣ ይመለከታሉ ማለት ነው። እዛኛው ላይ ብዙ ትኩረት የለም። ተለምዶ ለየትኛውም ነገር ፋይናንስ ያደረገ ማህበረሰብ ለሚጎዳም፣ ለጦርነትም፣ ለመሳሪያም፣ አፈንጅም ከሆነ፣ መጠጥም ከሆነ፣ ሱስም ቁማርም ከሆነ ፋይናንስ ያደርጋል ሳይጨነቅ ማለት ነው። ማህበረሰብን ይጎዳል አይጎዳም፣ የነገውን ትውልድ ይገነባል አይገነባም ሳይል ነው ብድር የሚሰጠው ወይም ደግሞ ለሰዎች ፋይናንስ የሚያደርገው። ይሄኛው ግን በጣም ብዙ ነገሮችን ይከታተላል። ስለዚህ እንደ ማህበረሰብ በሁለቱ መካከል ለመምረጥ በጣም ቀላል ያደርገዋል ይመስለኛል። ቆንጆ አቀማመጥ ነው ብዬ አስባለሁ። ወደ ቀጣዮቹ እንሂድና እነዚህ አሁን Islamic ባንኮች ላይ አብዛኛውን ጊዜ የምንሰማቸው ስሞች አሉ። ሙዳረባ፣ ሙሻረካ ምናምን የሚባሉ ስያሜዎች አሉ። ስቲስና፣ ሌሎችም ስያሜዎች አሉ። ብዙ ጊዜ እንሰማቸዋለን። እንዲያውም አንዳንድ ማስታወቂያዎች ላይ ስሙን በትክክል ባለመጥራት በጣም ሲቸገሩ እናያለን። ሙዳራባ፣ ሙሻራካ ምናምን የሆኑ ስያሜዎች አሉት እና ለሰዎች የሚያስቸግሩ ስሞች ናቸው። እነዚህን ግን ቀለል ባለ ሁኔታ አብዛኛውን ጊዜ ሙስሊሙም ሳይረዳቸው ሲቀር አያለሁኝ ብዙ ቦታ ላይ ማለት ነው። ነገሩን ስሙን ልናውቀው እንችላለን እንጂ ምንድነው function የሚያደርገው የሚለውን ግን ብዙ አንረዳውም። እና እስኪ ቀለል ባለ አማርኛ ያስረዱን ኡስታዝ፣ ምንድን ናቸው?
እንግዲህ አሁን እነዚህ በጣም ብዙ ናቸው። የተወሰኑት ዋና ዋናዎችን ለማንሳት ያክል አሁን ሙራብሓ ማለት፣ ሪብሕ ማለት ትርፍ ማለት ነው። አስሉ ሪብሕ ከሚለው ስርወ ቃል የመጣ ነው። ሙራብሓ ማለት ትርፍ ማለት ነው። ሪብሕ ማለት አንድ ሰው በካፒታሉ ላይ የሚያገኘው ጥቅም ማለት ነው። ሪብሕ ይባላል። እሱ ላይ እንግዲህ ሙራብሓ ሲሆን ሙሻረካ ነው። በአረበኛ የጋራ ማለት ነው።
ሙሻረካ ሲሆን የጋራ።
አይ፣ ሙራብሓ ራሱ ቃሉ አረበኛ ሙሻረካ እንለዋለን። ቃሉ የሰዋሰው ሙሻረካ ማለት አይ እዚሁ ራሱ የጋራ ማለት ነው።
ሲተረጎም
ሙራብሓ ማለት መተራረፍ ማለት ነው። አንዱ አትራፊ አንዱ ተተራፊ፣ ወይም አትራፊ አንዱ አስተራፊ፣ ወይም ደግሞ የሆነ መግዣ መጠኑን ይነግረዋል። ያኛው ደግሞ ይሄን ያክል ትርፍ ትጨምረኛለህ። ትርፉም መግዣውም የታወቀ የግብይት ስርዓት ነው። አሁን ግለሰቡ እቃውን ገዝቶታል፣ የራሱ አድርጎታል፣ ገዝቻለሁኝ ይላል። የከፈለበትንና የ process ወጪም ካደረገ የትራንስፖርትና ሌሎች በዚህ ሂደት ውስጥ የሚያስፈልጉ ወጪዎች ካሉ የካፒታሉ አካል ነው የሚደረጉት። ከዛ ትርፉን ይጨምርበታል። ይህን ያክል ትርፍ ታተርፈኛል ይላል። ትርፉ መነገር አለበት፣ መታወቅ አለበት። የተገዛበትና በዚህ ላይ የተገዛበት አካል ውስጥ ከሚደመሩ ወጪዎች ካሉት የትራንስፖርትና ሌሎች ጉዳዮች ካሉ እዛ ጋር ተጨምሮ የመግዣ አካል ስለሚባሉ ትርፉንም እንደዛው በግልጽ ይነገራል። ከዛ በኋላ ቀስ በቀስ ትከፍለኛለህ የሚለው ደግሞ ተቅሲጥ ይባላል። እሱ ቀስ በቀስ ክፍያ ማለት ነው።
የዚሁ የአገልግሎት ከሙራባሃ ውጭ ማለት ነው።
አዎ፣ እሱ እንግዲህ አዎ፣ እጅ በእጅም ሊሆን ይችላል።
ተቅሲጥ የሚባል አለ ሌላ።
ምንም ችግር የለውም።
አሁን ሙራባሃ ውስጥ ወይም ሪብህ የምንለው ላይ ሰውየው ከባንኩ ጋር በጋራ ሲሰሩ የሚያተርፉትን መካፈል እንደማለት ነው።
እሱ ምናልባት አመልያ ሙረከባ ነው። አሁን ይሄ ሙረከባ ሙዓቀዳ ውስብስብና የሁለት ነገራት ውጤት ነው አሁን ባንኩ ላይ የሚሰራው። ይሄ እንደው በሌላው በተራ ግብይት ላይ ከባንክ ከዚህ ከፋይናንስ ሴክተር ውጭ ባለ የግብይት ስርዓት ላይ ብናይ ቀላል ነገር ነው። ለምሳሌ አንተ የሆነ ቦታ ሄድክና የሆነ መኪና መግዛት አሰብክ፣ ምን ትለዋለህ? ግለሰቡ በቃ ይህንን መኪና ልገዛ እፈልጋለሁ ትለዋለህ። ስንት ነው የገዛኸው? አይ የገዛሁት 2 ሚሊዮን ነው። እና ስንት ላትርፍህ? 200,000 ብር አትርፈኝ። የገዛሁበት የሚለው ላይ ያወጣውንም ይጨምራል። እቺ ቀላል ናት። ወዲያውኑም ልከፍለው ትችላለህ።
ወዲያውኑም እዛ ልሰጠው
ወዲያውኑም ልሰጠው ትችላለህ። ከዛ ደግሞ ያከፋፈል ዘዴውን የደም ቢሄድ ሊሆን ይችላል ወይ ደግሞ በተቅሲጥ እንለዋለን። ቀስ በቀስ ክፍያ።
በጊዜ ሂደት።
በጊዜ ሂደት
እየከፋፈሉ መክፈል ማለት ነው።
መክፈል ማለት ነው።
እየቆራረጡ መክፈል።
ቀስ በቀስ በወርም ሆነ በ term ም ሆነ በአመትም በምንም እንደ ስምምነታቸው መሰረት ክፍያ መፈጸም ይቻላል። ተቅሲጥ ይባላል። እቺ ቀላል ናት። አሁን የእንትኑ ላይ ግን የባንኩ ላይ ወደ ባንኩ ስንመጣ ውስብስብ ነው። ውስብስብ ነው ማለት መጀመሪያ ግለሰቡ መኪና ይገዛልኝ፣ የሆነ ፋብሪካ የሆነ ማሽን ይገዛልኝ ወይም የሆነ ቤት ይገዛልኝ ብሎ ይመጣል። እሱ ስሙ ማን ነው? የግለሰቡ አሚር ቢሽራ ይባላል። ይገዛልኝ ትእዛዝን የጠየቀ ማለት ነው። ይገዛልኝ ገና ይገዛልኝ እኮ ነው። ባንኩ እቃውን ገና አልገዛም። ይሄ ሰውዬ ባንኩ ያልገዛውን በእጁ የሌለውን ንብረት መሸጥ ክልክል ነው በሸሪያው። لا تبع ما ليس عندك፣ በእጅ ላይ የሌለውን ነገር መሸጥ አይቻልም።
ስለዚህ ባንኩ ገና ሄዶ ሊገዛ ነው። የዚህን ሰውዬ ጥያቄ ነው።
ስለዚህ አሁን ይሄኛው ገዢ ነው ማለት አንችልም። ባንኩም ሻጭ ነው ማለት አይቻልም።
ጠያቂ ነው ሰውዬው።
ስለዚህ ይገዛልኝ ብሎ የጠየቀ ሰው ነው የሚባለው፣ አሚር ቢሽራ ይባላል። ስለዚህ የመጀመሪያ ውል ምን ያደርጋሉ? ይሄ ግለሰብና ባንኩ መካከል አንዲት ውል አለች። ቀጭን ውል ናት። እሷ ምንድን ነው? እንዲህ እንዲህ አይነት እቃን በእንዲህ እንዲህ አይነት ባህሪ ያለውን እቃ ባንኩ ቢገዛልኝ ቢገዛ እኔ ገዛዋለሁኝ የሚል የዋዕድ ቢሽራ፣ ዋዕድ ቢሽራ ይባላል። እገዛዋለሁ የሚል promise ስምምነት ወይም ቃል ይፈራረማሉ። ዋዕድ ቢሽራ ይባላል። ችግር የለም ሸርዓን ወደፊት እንዲህ አይነት ነገር ስታመጣ ልገዛ እችላለሁ ብሎ ቃል መግባት ገዛሁ ማለት ነው እንጂ ገዛሃለሁ ብሎ ቃል መግባት ችግር የለም አሉ። ዋዕድ ቢሽራ ማለት ገዛሃለሁ ብሎ ማለት
ላይገዛም ይችላል ነው
እዚህ ማለት ማፍረስ ይችላል። هل الوعد ملزم أم لا፣ እሱ ደግሞ ሌላ ጉዳይ፣ አስገዳጅ ነው አስገዳጅ አይደለም። ዋዕድ ማለት ምንም ኺላፍ የሌለው ዲያነተን አላህ ዘንድ አስገዳጅ ነው ሰው ቃሉን ማክበር፣ ቀዳእን ግን አያስገድድም የሚል እንደ ዳኝነት ስርዓት ማለት ነው። እንደ ዳኝነት ስርዓት እንደዛ።
ስለዚህ በዚህ መልኩ
ባንኩ የገበያ ጥናት ሊያደርግ ይችላል። የራሱ የግዢ ክፍል ካለው በራሱ ሊያደርግ ይችላል። የገበያ ጥናት አድርጎ ሰብስቦ ፕሮፎርማ ሰብስቦ ከዛም ለግለሰቡ የፈለገውን የእቃ አይነት ግዢ ፈጽምና ራሱ ባንኩ ቀጥታ በራሱ በግዢ ክፍሉ ግዢ ፈጽሞ ሲያበቃ በሁለተኛ ደረጃ የመጀመሪያ ገዢ ነበረ ባንኩ በመጀመሪያ ገዢ ነው።
ባንኩ ይገዛና
የመጀመሪያ አቅራቢው ደግሞ የመጀመሪያ ሻጭ ይባላል። የመጀመሪያ ሻጭ ይባላል። ባንኩ ከገዢነት ወደ በሁለተኛው ደረጃ ሁለተኛ ሻጭ ተብሎ ይመጣና ለሁለተኛው ገዢ ደግሞ ማን ነው? ይሄ ይገዛል ብሎ ያዘዘው ሰውዬ ለሱ ውል ያደርጋል። ስለዚህ እዚህ ጋር መጠንቀቅ የሚያስፈልገው ምንድን ነው? ባንኩ ያልገዛውን ነገር መሸጥ የለበትም ነው። ያልገዛውን ነገር መጀመሪያ መግዛት አለበት፣ የእሱ መሆን አለበት የሚለውን እንግዲህ አሁን ዘመን ያፈራ
ምናልባት አሁን ዘመኑ ግን ቴክኖሎጂ የሚያቀልለው ብዙ ነገር ስላለ ገና customer ሳይመጣ ገዝቶ አያስቀምጥም መቼም። ጥያቄው እንደቀረበ ያው ከገበያ ገዝቶ የማስተላለፍ ሂደቶች ይኖራሉ። አሁን አንዳንድ ጊዜ የሸሪዓውን መሰረት ያደረጉ ባንኮች በተለይ እንግሊዝ፣ አሜሪካ ምናምን ያሉትን ትንሽ research ለማድረግ ስሞክር የተለያየ አሰራር የመሸወጃ መንገዶች ምናምን የሚከተሉ አሉ። ሸሪዓውን መሰረት አድርገን ነው የምንሰራው ይላሉ። ግን የማይጠብቋቸው ህግጋትና እንትኖች ይኖራሉ። አንዳንዶቹ በተለይ ደግሞ ethical ካልሆኑ፣ ስነ ምግባራቸውን የማይጠብቁና ኃላፊነት የማይሰማቸው ድርጅቶች ይኖራሉና ስለዚህ ሰዎች ይህንን understand ማድረግ ይኖርባቸዋል ማለት ነው ሲሄዱ።
አዎ፣ እንደ ዞሮ ዞሮ እንግዲህ ያው እሕትያጥ ማድረግ ግዴታ ነው። ለዛ ነው አሁን አንተ እንዳልከው። ስለዚህ እነዚህ እስላማዊ ባንኮች አንዳንድ ሀገር ላይ ወይም አንዳንድ ጥናቶች የ ethical ባንክ ብለው ይጠሯቸዋል። የስነ ምግባር ባንክ ናቸው። ባንክ አኽላቂ ናቸው። ማህበራዊ ፍትህን ምንን የሆነ ደሚር ህሊና ጋር የተያያዙ ነገሮች ናቸው እና ከዛ ፊት ሰው ያየኛል ከሚለው ፊት አላህ ያየኛል የሚለው መጨመር አለበት። ለዛ ነው ምንድን ነው። ስለዚህ አሁን በዚህ መሰረት የራሱ የሆነውን ነገር በራሱ ያደረገ አሁን በራሱ ማድረግ ሂደት ውስጥ በዘመኑ የተፈጠሩ እንትኖች አሉ፣ የሰነዶች አሉ። እነዛን ማሟላት ግዴታ ላይ ይሆንበት ይችላል። ለምሳሌ አሁን ባንክ ሊብሬ በስሙ አሰርቶ መኪናውን እንትን ብሎ የሊብሬ ማሰሪያ ምናምን ምናምን ብዙ ነገር ይኖርበታል። ይሄ ወጪ ነው። እንደገና ሁለተኛ ግዢ በሚፈጽምበት ጊዜ የቫትም ይከፍላል። ሁለተኛ ያችን ቫት 15 ይከፍላል። እንደገና ደግሞ ለዛ ያኛው ደግሞ እንደዚህ አይነት ነገር ይሄ ازدواج ضريبة የሚባለው እሱ በጣም አስቸጋሪ ስለሚሆን ባንኩን፣ ይሄ እስላማዊ ባንኩን ከገበያም ስለሚያወጣው፣ ከውድድርም ስለሚያወጣው፣ እንደ ሸሪዓ ደግሞ እነዚህን ወረቀቶችን መያዝም ስለማይጠበቅበት ሽያጭ ላይ፣ ግብይት ላይ ሸጥኩልህ ገዛሁልህ የሚለው በአንደበት ራሱ በቃል መናገር በቂ ነው። የራሱ የማድረግ የሚለው ደግሞ ሰነዱን ከሰጠው ሰነድን መረከብ ወይም በሐነፊዎች መዝሀብ ተኽሊያ ይሉታል። እንድትጠቀመው በቃ ትቼልሃለሁኝ ውሰደው ብሎ ማድረግ ይሄ ያው ተስሊም የመቀበል የመረከብ አይነት ነው ብሎ ስለሚሉ በዛ ደረጃ ልናየው። ይሄ የመጀመሪያው ባንኩ በራሱ የሽያጭ የግዥ ክፍል ከገዛው ነው ፕሮፎርማ የሚሰበስበው፣ የገበያ ጥናት ያደረገው ራሱ ከሆነ ነው። አንዳንድ ጊዜ ባንኮች ይሄ ግለሰቦች ምናልባት ባንክ ቤት ውስጥ ያሉት ሰራተኞች ሁሉም እኩል አይሆኑም እና አደገኛ የሆነ አሰራር ወይም መጥፎ የሆነ አሰራር ብልሹነት ሊኖር ይችላል በሚል ስጋት ግለሰቡ ያይገዛል ብሎ ያዘዘው ግለሰብ እሱ ፕሮፎርማ ቢሰበስብ፣ ባንኩ ውክልና ቢሰጠው፣ ባንኩ ውክልና ሰጥቶት ገበያ ጥናት አድርጎ ፕሮፎርማ ሰብስቦ ቢመጣ ይሻላል።
ክፍተት
ከዛ በኋላ በዛ ባመጣው የገበያ የፕሮፎርማ መሰረት ባንኩ ክፍያውን ይፈጽማል። ለአቅራቢው አካውንት፣ አቅራቢው አካውንት ላይ ያስገባለታል። አቅራቢው አካውንት ላይ ከገባ በኋላ ግዥ ይፈጽማል። በወረቀትም በአንደበትም መፈጸም ይቻላል። ችግር የለውም። ሽጬልሃለሁ፣ ገዝቼልሃለሁ ማለት ይቻላል። حتى ولو عبر التليفون በስልክም ቢሆን ይቻላል። ወይም ደግሞ በተለምዶ የምንጠራው የመንደር ውልም ማድረግም ይችላል ከአቅራቢው ጋራ። ከዛ ሁለተኛው ዙር ላይ ይገዛል ብሎ ላዘዘው ሰው ባንኩ ሽያጭ ያስተላልፍለታል። እንግዲህ እዚህ ጋር በአንደበቱም መስጠት ይችላል። አሁን ግን ግለሰቡ አሁን ብሩን እንዳያወጣውና
Cash ኡን እንዳይጠቀሙ ቅድም ያነሳ ነው ማለት ነው።
እንዳይጠቀሙበት ማለት ነው።
Responsibility ኃላፊነት።
እንደዛ ነው። እሱን መከታተል ይጠበቅበታል ይላል።
መኪናውን ነው የወሰደው አይደለም የሚለውን check ማድረግ አለበት።
እሱን ማለት ነው። ይህንን transaction ኑን ማየትና መመልከት ይኖርበታል።
ጥቅል የሆኑ ብዙ ኃላፊነቶች አሉ እዚህ ውስጥ የምናነሳቸው፣ እኛ አሁን በዚህ ያልተወያየንባቸው፣ በአካል ሲኬድ ደግሞ ማብራሪያ በደንብ በሰፊው የሚሰጥባቸው ሀሳቦች አሉ።
ይሄ ሙራባሓ ነው። አንዱ ብቻ እንግዲህ ብዙ ሰፊ ነው በጣም። ይሄ ገና በትንሹ እንትን ብለን ያየነው።
አንዱንም ሙሉ በሙሉ አላሳየናቸውም ብዬ አስባለሁ። ሂደቱን ነው ለማሳየት የሞከርነው። ሙራባሃ ግን ጥቅል ትርጉሙ ትርፍ የሚገኝበት የአሰራር system ነው። ባንኩና ግለሰቡ የሚያተርፉበት ማለት ነው። ወይም ተበዳሪ ወይም ደግሞ ፋይናንስ የሚቀበለው ሰው የሚያገኙበት ትርፍ የሚያገኙበት system ወይም ስርዓት እንደማለት ነው። አንዳንድ ጊዜ ያው ከወለድ ነጻ ሲባል በቃ ትርፍ የለውም፣ ምንም ነገር አይገኝበትም የሚል እሳቤ ስለሚኖር ይሄንን አገልግሎቶቹን ማብራራት በጣም ይጠቅማል ከሚለው ሀሳብ ተነስተን ነው። እንግዲህ የተሰጠን ሰዓት መጠናቀቂያው ላይ ነው ያለነው። ሰዓታችን አልቋል፣ ግን ሀሳባችን አላለቀም፣ ጥያቄዎቻችን አላለቁም እና ወደ ቀጣይ ሳምንት ማሻገር ግድ ብሎናል ፕሮግራማችንን። ሂጅራ ቢዝነስ መሰናዷችን እንግዲህ በየሳምንቱ ለእናንተ ይሆናሉ ያላቸው መሰናዶዎች ይዞ ያቀርባል። አንዱ እንዲህ አይነት እውቀቶችን፣ መረጃዎችን፣ የተለያዩ ልምዶችን የምናገኝበትን ሀሳብ መፍጠር ነውና ሂጅራ ባንክ ይህንን ፕሮግራም አዘጋጅቶ ለእናንተ ሲያቀርብ በጣም በኩራትም ጭምር ነው። ማህበራዊ ኃላፊነቱንም እየተወጣ ስለሆነ ማለት የእውቀት ሽግግርን የእውቀት ክፍተትን የመሙላት ኃላፊነት ነው። አሁን ያብራራናቸውን ሀሳቦች ከሌላ ቦታ ልናገኝ አንችልም፣ ይሄ ፕሮግራም ባይዘጋጅ ማለት ነው። ስለዚህ በዚህ መልኩ እንግዲህ ፕሮግራሞቻችን ወደ እናንተ ማድረሳችንን እንቀጥላለን። ሂጅራ ባንክን እንድትጠቀሙ መልእክቱን ያስተላልፋል። አካውንቶችን በመክፈት እንደዚሁ ደግሞ ከሂጅራ ባንክ ጋር የፋይናንስ እድሎችን በመጠቀም ሊሆን ይችላል። እንደዚሁ ደግሞ አክሲዮን በሽያጭ ላይ ነው የሚገኘው። ስለዚህ ባላችሁበት ለልጆቻችሁም፣ ለራሳችሁም፣ ለወዳጆቻችሁም አክሲዮን በመግዛት የዚህን የባንክ ህልውና የማሻገርና ከፍ የማድረግ ኃላፊነታችንን እንድንወጣ ጥሪውን ያደረገ በሁሉም ቅርንጫፎቹ አክሲዮኖች እየተሸጡ ነው። ከ15 ሺህ ብር ዝቅተኛ መሸጫ ዋጋ ጀምሮ 15 አክሲዮኖችን ማለት ነው። ከዛ ጀምሮ እስከ ቻላችሁ ድረስ የመግዛት እድል ተመቻችቷል። ካሁኑ የሂጅራ ባንክ ጉዞ ወደ ብሩህ ተስፋ መሪ ቃል ባለቤት እንዲሆኑ መልእክቱን እንግዲህ የተለያዩ አገልግሎቶችን እያቀረበ ነው የሚገኘው። የሀጅ ክፍያችሁን በሂጅራ ባንክ እንድታከናውኑ፣ ከውጭ የሚላክላችሁን የውጭ ምንዛሬ እንድትጠቀሙ፣ እንደዚሁ በወቅፍ በሰደቃ መልክ የምታቀርቧቸውን ደግሞ አገልግሎቶችን በኦምኒ ፕላስም እንደዚሁ በቅርንጫፎቹም እንድትጠቀሙ። በነገራችን ላይ ሰደቃ እንግዲህ በየጅሙዓው እንሰጣለን። እነዚህን ሰደቃዎቻችንን ብዙ መድከም ሳይጠበቅብን በሂጅራ ባንክ ስር የተመዘገቡ የበጎ አድራጎት ተቋማት አሉ። እነ ቢላል ሀበሽ፣ እነ ባቡል ኸይር፣ ሌሎችም ማለት ነው። የሂጅራ ባንክ ኦምኒ ፕላስ መጠቀሚያችን option ላይ ገብተን እዚያ ውስጥ ሰደቃ በሚል ስር እንግዲህ የራሳችንን የነየትነውን መስጠት እንችላለን። ወቅፍም በዚያው መስጠት እንችላለን። ወቅፍም ካለን ይህንን ሁሉ አገልግሎቶችን እያዘመነ እያቀረበላችሁ ይገኛል። ሂጅራ ባንክን ተጠቀሙ፣ ባለቤትም ሁኑ እያለ በዚህ ፕሮግራም ላይ መልእክቱን ያስተላልፋል። ሂጅራ ባንክ በየሳምንቱ ለእናንተ ከሚንበር ቲቪ ጋር በመተባበር የሚያቀርበው የሂጅራ ቢዝነስ መሰናዷችንን የዛሬው የተከታተላችሁትን ይመስል ነበረ። ሼክና በጣም شكرا እዚህ ድረስ መጥተው እንግዲህ ጊዜዎትን ሰውተው ቆይታ ስላደረግን፣ ቆይታችን ግን አልተጠናቀቀም። ሳምንት እንገናኛለን በክፍል 2። በጣም ብዙ ሀሳቦች አሉን ሳምንት የምናነሳቸው። ሙራባሃ ያየ ነው፣ እነ ሙሻረካ፣ እነ ሙዳረባ፣ ሌሎችም አገልግሎቶች አሉ። በሀገራችን ደግሞ ባንኮቹ የጀመሯቸውን ነው በዋነኝነት ትኩረት የምንሰጣቸው አገልግሎት ላይ እየተሰጠባቸው ያሉ ማለት ነው። እንዴት ልንጠቀማቸው እንደምንችል አገልግሎቶችን ለእናንተ simplify ቀለል ባለ መልኩ የምናደርሳቸው ይሆናል። ሌሎችም ሀሳቦችን ጽንሰ ሀሳቦችን በሙሉ እንመለከታለን። ሳምንት እስክንገናኝ ድረስ አላህ ሱብሓነሁ ወተዓላ ሳምንቱን የሰላም፣ የደስታ፣ የስኬት ያድርግልን። እስከ ሳምንት መልካም ሳምንት። ሰላሙ አለይኩም ወረህመቱላሂ ወበረካቱ።